የውጭ ምንዛሬ ከ black market ከ98% ወደ 10% ቀንሷል። ኢትዮጵያ ባለፉት ወራት በሚያስገርም ሁኔታ 55 ሚሊዮን ዶላር ከቢትኮይን የማዕድን ሀብቷ ገቢ አግኝታለች። ሰላም ሰላም የኢትዮ ስቶክ ሚዲያ ቤተሰቦች፣ ዛሬ የምናየው ሁለት ነጥቦች ይኖራሉ። እነዚህም ኢትዮጵያ ከሃይድሮኤሌክትሪክ ኃይል ወደ ቢትኮይን የማዕድን ሀብቷ መሸጋገሯና የኢትዮጵያ ኢኮኖሚክስ ማህበር ያወጣውን ጥናት እንመለከታለን። Like፣ share፣ subscribe በማድረግ ይከታተሉን። ወደ ፕሮግራሙ እንሂድ። በኢንጂነር የጸዳው አማኝና በታደለ ፈረደ ተጽፎ በኢትዮጵያ ኢኮኖሚክስ ማህበር የታተመው ወቅታዊ የማክሮ ኢኮኖሚ ፖሊሲ ሂደትን አስመልክቶ የኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ፖሊሲን ዓላማ ያደረገችበት ለውጥን በተመለከተ መረጃ ቀርቧል። ኦፊሴላዊና ትይዩ የገበያ ዋጋዎችን አንድ ለማምጣት በሚለው ጥናቱ ተንሳፋፊ የምንዛሬ ተመን ስርዓት መተግበሩ በሁለት ገንዘቦች መካከል ያለው ልዩነት እንዴት በእጅጉ እንደቀነሰው አጽንኦት ሰጥቷል። በ August 2024 በሶስተኛው ሳምንት marginal ፖሊሲው ከመውጣቱ በፊት ከ98% ወደ 10% ቀንሷል። ደራሲዎች ተለዋዋጭ ስታቲስቲክስ አጠቃላይ ሚዛን DSGE ሞዴልን በመጠቀም ሁሉም የምንዛሬ ተመን ማስተካከያ ሁኔታዎችን ቀስ በቀስ ማስተካከልና ሙሉ ዑደትን ገምግሟል። ምንም እንኳን የዋጋ ግሽበትና ኢኮኖሚ ውድቀት ከሁሉም ሁኔታዎች ጋር የተቆራኘ ቢሆንም፣ የመገናኘቱ ሁኔታ የበለጠ አደገኛ ሆኖ ተብሎ ይታሰባል። ይህም የበለጠ ከባድ መስተጓጎልና ማገገምን ያስከትላል። ግኝቶቹ የኢትዮጵያ ምንዛሬ ተመን ማሻሻያ ለሚያደርጉ ፖሊሲዎች አውጪዎች ጠቃሚ መመሪያ በመስጠት ተሃድሶውን ጥንቃቄ ተግባራዊ በሆነ መንገድ ማስተዳደር እንደሚያስፈልግ አጽንኦት ሰጥቷል። የኢትዮጵያ የውጭ ምንዛሬ ተመን ማሻሻያ በገበያ ተኮር የምንዛሬ መጠን ተመን ፖሊሲ ላይ የመጀመሪያውን ነጸብራቅ በሚል ርዕስ የቀረበው ሰነድ ጥናቱ ኢትዮጵያ ይፋዊና ትይዩ የምንዛሬ ዋጋዎችን አንድ ለማድረግ በማለም በገበያ ተኮር የውጭ ምንዛሬ ተመን ፖሊሲ ላይ እየወሰደች ያለችበትን ሂደት ያትታል። ትንታኔው በማክሮ ኢኮኖሚ ተቋማዎች ላይ ሊያስከትሉ ከሚችሉ ተጽዕኖዎች ጋር በተመኖቹ መካከል ያለውን ጠባብ ክፍተት ያሳያል። የ DSGE ሞዴል እነዚህን ተጽዕኖዎች በተለያዩ ሁኔታዎች ለመገምገም ጥቅም ላይ ውሏል። የ DSGE ሞዴል እነዚህን ተጽዕኖዎች በተለያዩ ሁኔታዎች ለመገምገም ጥቅም ላይ ውሏል። ኢትዮጵያ በቅርቡ የጀመረችውን የውጭ ምንዛሬ ገበያ ማሻሻያ የሀገር ውስጥ የኢኮኖሚ ማሻሻያ አጀንዳ ሆኖ በኢኮኖሚ እድገት፣ በዋጋ ንረት፣ በንግድ ሚዛን እና በፍጆታ ላይ የሚኖረውን ተጽዕኖ ምንዛሬ ውድመትን በተመለከተ ስጋት ፈጥሯል። ጥናቱ የ DSGE ሞዴልን በመጠቀም እነዚህን ተጽዕኖዎች ለመተንተን ያለመ ነው። መንግስት ኢኮኖሚውን ለማሳደግ ከፍተኛ ማሻሻያ አድርጓል። የመጀመሪያው ምዕራፍ በተለያዩ ምክንያቶች ተግዳሮቶች አጋጥሞታል። ይህ ወደ HGR 2 እንዲያመራ አስገድዶታል። የሁለተኛው ምዕራፍ የኢኮኖሚ ጉዳዮችን ለመፍታትና እድገትን ለማስፈን በማክሮ ኢኮኖሚ፣ ንግድና ኢንቨስትመንት ማሻሻያዎች ላይ ያተኩራል። የስነ ጽሁፍ ግምገማ እንደሚያመለክተው DSGE ሞዴሎች ውስጥ ስላለው የምንዛሬ ተመን አደጋ ከምስራቃዊ አውሮፓ፣ እስያ፣ ፓሲፊክ እና አፍሪካ ተሞክሮዎች እና በኢትዮጵያ ውስጥ ያሉ ተጨባጭ ጥናቶች ምንዛሬ ተመን ማስተካከያዎች ሊያስከትሉ ስለሚችሉ ውጤቶች ላይ ግንዛቤ ያስጨብጣል። የማክሮ ኢኮኖሚ አመልካቾች ምንዛሬ ተመን ማስተካከያዎችን ለመገምገም የመለኪያ ሂደቶችን ያብራራል። ሁኔታዎችና ትንበያ ውጤቶችን በኢኮኖሚ እድገት ላይ የሚያሳድረውን ተጽዕኖ፣ የዋጋ ንረት፣ የግል የመንግስትና ፍጆታ፣ የንግድ ሚዛን በተለያዩ የምንዛሬ ተመን ማስተካከያ መንገዶች አቅርበዋል። ሁለቱም ቀስ በቀስ እንደገና የመዋሃድ ሁኔታዎች ወደ ኢኮኖሚ ውድቀትና የዋጋ ንረት ሊያመሩ ቢችሉም፣ የኋለኛው ደግሞ የከፋ አሉታዊ ተጽዕኖዎች እንደሚያመጣ ይደመድማል። የኢኮኖሚ ተግዳሮቶችን ለማስቀረት የውጭ ምንዛሬ ገበያ ማሻሻያን በመምራት ረገድ ጥንቃቄ መደረግ እንዳለበት አጽንኦት ተሰጥቷል። ሰነዱ የኢትዮጵያ የውጭ ምንዛሬ ተመን ማሻሻያ በማክሮ ኢኮኖሚ አመለካከቶች ላይ ሊያመጣ የሚችለውን ተጽዕኖ በተመለከተ ሰፊ ትንታኔ ሰጥተዋል። ሰነዱ የኢትዮጵያ የውጭ ምንዛሬ ተመን ማሻሻያ በማክሮ ኢኮኖሚ አመልካቾች ላይ የሚኖረውን የቅድሚያ ነጸብራቅ በሚል ርዕስ ከኢትዮጵያ ኢኮኖሚክስ ማህበር የተውጣጡ የጸዳው አማኝና ታደለ ፈረደ የፖሊሲ ስራ ወረቀት ሆኗል። ኢትዮጵያ ይፋዊና ትይዩ የሆነውን የምንዛሬ ዋጋ አንድ ለማድረግ ያለመ በገበያ ተኮር የውጭ ምንዛሬ ተመን ፖሊሲ ላይ እያካሄደች ያለውን ለውጥ በጥናቱ ያብራራል። የጥናቱ ቁልፍ ነጥቦች ስንመለከት፣ ጽሑፉ ኢትዮጵያ የጀመረችውን የውጭ ምንዛሬ ማሻሻያ በማስተዋወቅ ከእነዚህ ለውጦች በፊት የነበሩ ኢኮኖሚያዊና ማህበራዊ ሁኔታዎችን አጉልቶ ያሳያል። በተሃድሶ ሳምንታት ውስጥ በኦፊሴላዊ እና በትይዩ የገበያ ዋጋ መካከል ያለው ልዩነት ከ98% ወደ 10% ዝቅ ማለቱን በመጥቀስ በዋጋ ላይ የተስተዋሉትን ቀዳሚ አዝማሚያዎችን በዝርዝር አስቀምጧል። አጠቃላይ ሚዛን DSGE ሞዴል በማክሮ ኢኮኖሚ አመልካቾች ላይ እንደ ሀገር ውስጥ ምርት እድገት፣ የዋጋ ንረት እና የንግድ ሚዛን ከምንዛሬ ተመን ማስተካከያዎች የሚመጡትን ተጽዕኖዎች ለመተንበይ ተጠቅመዋል። ደራሲዎቹ የተሃድሶ ስኬት በሌሎች የማክሮ ኢኮኖሚ ሁኔታዎች ምላሽ ላይ የተመሰረተ መሆኑን በማሰብ የወደፊቱን ኢኮኖሚያዊ ገጽታ በተመለከተ የተለያዩ ሁኔታዎችን አቅርቧል።
በአጠቃላይ ሰነዱ በኢትዮጵያ ስላለው የውጭ ምንዛሬ ተመን ማሻሻያ መሰረታዊ ትንታኔዎችን ያቀረበ ሲሆን፣ በንድፈ ሀሳባዊ modeling እና በተጨባጭ ምልከታ በኢኮኖሚ ላይ ሊያመጣ የሚችለውን ተጽዕኖ በመገምገም የሚከተሉትን ግኝቶች አስቀምጧል። የምንዛሬ ተመን ማሻሻያ ተጽዕኖ። ጥናቱ በኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ፖሊሲ ለማራመድ የሚደረገው እንቅስቃሴ በማክሮ ኢኮኖሚ አመልካቾች ላይ ከፍተኛ ለውጦች እንደሚያመጣ፣ እንደ ኢኮኖሚ እድገትና የዋጋ ንረትና የንግድ ሚዛን ለውጥ እንደሚያመጣ ጠቁሟል። የ DSG ሞዴልን በመጠቀም ምርምሩ የተለያዩ ሁኔታዎችን ይተነብያል እና በተለያዩ ኢኮኖሚ ተለዋዋጭ ላይ ምንዛሬ ተመን ማሻሻያ ውጤቶችን አሳይቷል። ሊሆኑ የሚችሉ ውጤቶች። ግኝቶች እንደሚያሳዩት ሁሉም ቀስ በቀስ እና ፈጣን የመዋሃድ ሁኔታዎችን የኢኮኖሚ ውድቀት እና የዋጋ ግሽበት ሊያስከትሉ ቢችሉም፣ የኋለኛው ደግሞ የበለጠ የከፋ አሉታዊ ውጤቶች ሊኖሩት ይችላል። በኢትዮጵያ ያለውን የውጭ ምንዛሬ ተመን ማሻሻያ ተግባራዊ ለማድረግ ጥንቃቄ የተሞላበት አስተዳደርና ስትራቴጂክ እቅድ ማውጣት ወሳኝ መሆኑን ሰነዱን በማጠቃለያ ኢኮኖሚያዊ ተግዳሮቶች ከማባባስ እንደሚከለክል ገልጿል። በኢኮኖሚ ውስጥ መረጋጋትና ዘላቂ እድገት ለማረጋገጥ ፖሊሲዎች የመቆጣጠርና የማስተካከል አስፈላጊነትን አስምሮበታል። በጥናቱ የተቀመጡ ምክሮችን በምናይበት ጊዜ ስትራቴጂያዊ አቀራረብ፣ የውጭ ምንዛሬ ተመን ማሻሻያ ላይ ጥንቃቄ የተሞላበትና ስልታዊ አካሄድ መከተል በኢኮኖሚ እድገት፣ በዋጋ ንረትና በንግድ ሚዛን ላይ ሊያስከትሉ የሚችሉ ተጽዕኖዎችን ግምት ውስጥ በማስገባት ይመክራል። የፖሊሲ ማስተካከያዎችን አሉታዊ ውጤቶችን ለመቀነስና አዎንታዊ ውጤቶችን ለማሻሻል በግኝቶቹ ላይ ተመስርቶ አስፈላጊ የፖሊሲ ማስተካከያዎች እንዲያደርጉ ይጠቆማል። ክትትልና ግምገማ፣ እንደ አስፈላጊነቱ ወቅታዊ ማስተካከያ ለማድረግ ተሃድሶ ተጽዕኖ በማክሮ ኢኮኖሚ አመልካቾች ላይ ቀጣይነት ያለው ክትትልና ግምገማ አስፈላጊ መሆኑን አጽንኦት ሰጥቷል። በገንዘብ ረገድ መንግስት ሊወስዳቸው የሚገቡ እርምጃዎች ስንል ፖሊሲ አተገባበር፣ መንግስት የሚፈልገውን የኢኮኖሚ ዓላማ ከግብ ለማድረስ የውጭ ምንዛሬ ተመን ማሻሻያውን ውጤታማ በሆነ መንገድ በመተግበር አሉታዊ መዘዞችን እየቀነሰ ሊሄድ ይገባል። የመረጋጋት እርምጃዎች፣ በተሃድሶ ሂደት የፋይናንስ መረጋጋትን ለማረጋገጥ እርምጃዎችን መተግበር፣ የዋጋ ግሽበትን እና የንግድ ሚዛኖችን ውጤታማ በሆነ መንገድ መቆጣጠር። የባለሀብቶች መተማመን፣ በ financial ፖሊሲዎች ላይ ግልጽነትና ወጥነት ያለው አሰራር ማስቀጠል የባለሀብቶችን እምነት ለማስቀጠልና ኢኮኖሚ እድገትን ለማጎልበት በተሃድሶ ትግበራ ወቅት ወሳኝ መሆኑ ተገልጿል። የኢትዮጵያ ኢንቨስትመንት ሆልዲንግ በየካቲት ወር ከዌስት ዳታ ግሩፕ ሆንግ ኮንግ ጋር 250 ሚሊዮን ዶላር የሀገሪቱ ዲጂታል መሰረተ ልማት ለማሻሻል ከስምምነት ላይ መድረሱን አስታውቋል። ምንም እንኳን የስምምነቱ ዝርዝሮች አሁንም እየተጠናቀቁ ቢሆንም፣ መንግስት እነዚህን ተነሳሽነቶች እንደ ከፍተኛ የእቅዱ አፈጻጸም አድርጎ ደጋግሞ ገልጿል። በአዲስ አበባ የቢትኮይን ብር መስራች እና አስተማሪ እና የዌስት ዴታ ግሩፕ አማካሪ የሆኑት ካልካሳ ኢትዮጵያ በዓለም የቢትኮይን ማዕድን ቁፋሮ ደረጃ ላይ ስለምትገኝ ከቢቢሲ ኒውስ አፍሪካ ጋር ባደረጉት ቃለ ምልልስ ላይ ተወያይቷል። የእኛ በሚያስደንቅ ሁኔታ ፉክክር ያለው የኤሌክትሪክ ዋጋ ኢትዮጵያ የቢትኮይን ማዕድን ማውጣት ዋና ማዕከል እያደረጋት ነው ሲል ቃል በቃል ተናግሯል። ከሌሎች የዓለም ክልሎች ጋር ሲነጻጸር የእኛ የኤሌክትሪክ በጣም ርካሽ፣ በኪሎዋት በሰዓት 3.2 ሳንቲም ብቻ መሆኑን ገልጿል። ከ92% በላይ የሚሆነው የኤሌክትሪክ ኃይል ከውሃ የተገኘ ሲሆን፣ በተለይም በ6 ቢሊዮን ዶላር የሚገመተው የታላቁ የኢትዮጵያ ህዳሴ ግድብ ከአባይ ወንዝ 6 ጊጋዋት ኃይል የሚያመነጨው ኤሌክትሪክ ኢትዮጵያ በታዳሽ ኃይል ላይ እንደምትተማመን ገልጿል። የቢትኮይን ማዕድን አውጪዎች ወደ ኢትዮጵያ እየጎረፉ ያሉት ሀገሪቱ ካላት ዘላቂ የኃይል ምንጭና ርካሽ ኤሌክትሪክ ወጪ ነው። ምንም እንኳ አብዛኛው የቢትኮይን ማዕድን በታሪክ እንደ አሜሪካ፣ ሩሲያ እና ቻይና ባሉ ሀገሮች ውስጥ የተከናወነ ቢሆንም፣ በእነዚህ አካባቢዎች እየጨመረ የመጣውን የኤነርጂ ዋጋ ብዙ ማዕድን አውጪዎች ወደ ውድ ያልሆኑ አማራጮች እንዲፈልጉ አድርጓቸዋል። ኢትዮጵያ በአሁኑ ወቅት ከ5% በላይ የሚሆነው የዓለም የቢትኮይን hash ተመን ተቆጣጥራለች። ይህም ለማዕድን ማውጣት የሚያስፈልገው የማቀነባበሪያ ኃይል መለኪያ ነው። ማዕድን ሰራተኞች ቀደም ሲል እንደ ካዛኪስታን እና ቬንዙዌላ ባሉ ሀገራት ውስጥ ይሰሩ ነበር። ነገር ግን ኢትዮጵያ አሁን የበለጠ ምቹ የኤነርጂ ገበያ ታቀርባለች ብሏል። በማዕድን ቁፋሮች መምጣት የኢትዮጵያ ኢኮኖሚ በከፍተኛ ተጽዕኖ አሳድሯል። በአሁኑ ወቅት በኢትዮጵያ ከተመዘገቡት 20 የማዕድን ኩባንያዎች 11ዱ ንቁ ናቸው ብለዋል። ቻይና ከእነዚህ ንግዶች ውስጥ 80% ያህሉን ትሸፍናለች። የተቀሩት ከአሜሪካና ከሩሲያ የመጡ ናቸው። በቀደመው ዓመታት 55 ሚሊዮን ዶላር ከቢትኮይን ማዕድን አምራቾች የተቀበለው የመንግስት መገልገያ ኢትዮጵያ ኤሌክትሪክ ኃይል በዚህ የማዕድን ቁፋሮ እንቅስቃሴ ከፍተኛ ጥቅም አግኝቷል። ይህ መጠን በሚቀጥሉት ዓመታት ውስጥ ወደ 123 ሚሊዮን ዶላር ያድጋል ተብሎ ይጠበቃል። ከቢትኮይን ማዕድን የሚገኘው ገንዘብ የኢትዮጵያን ኤሌክትሪክ መሰረተ ልማት ለማሻሻል እና 50% ለሚሆኑ ኢትዮጵያውያን የኤሌክትሪክ ኃይል ለማቅረብ እንደሚውል ጠቁሟል። የክሪፕቶ ግብይት ክልክል ቢሆንም ያልተረጋጋው ገበያ ጥንቃቄ የተሞላበት አካሄድ የሚያመለክት ቢሆኑም የኢትዮጵያ ባለስልጣናት የክሪፕቶ ማዕድን ማውጣት ሕግን ለመፍጠር እየሰሩ ነው። በኤሌክትሪክ ማመንጨት አቅም መጠነኛ ጭማሪና የቁጥጥር ገደቦች በመቀነሱ ባለፉት 2 ዓመታት ውስጥ በሀገሪቱ ውስጥ የሚገዙ የክሪፕቶ mining ኩባንያዎች ቁጥር ከፍተኛ ጭማሪ አሳይቷል። ኢትዮጵያ በቢትኮይን ማዕድን ልማት ዘርፍ ያላት ጠቀሜታ ከጊዜ ወደ ጊዜ እየጨመረ መምጣቱ ተወዳዳሪ ዋጋ አወጣትና የታዳሽ ኃይል አጠቃቀምን የሚያሳይ ነው። ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስላል። ፕሮግራሙን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለሰጣችሁን ጊዜ ከልብ እናመሰግናለን። Bye bye።